نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم وبارك عليه وعلى آله والتابعين له بإحسان إلى يوم الدين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فاتقوا الله أيها المؤمنون حق التقوى، واعلموا أن أجسامكم على النار لا تقوى. اتقوا الله تعالى بامتثال أمره واجتناب نهيه والمسارعة إلى مرضاته. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ፣ መልካም ሥራ ላይም ተሽቀዳደሙ። ዒባደላህ፣ ዱንያ ጠፊ እንደሆነች፣ ሁሉም ዱንያ ላይ የሚኖረው ለአጭር ጊዜ እንደሆነ ጠንቅቆ ያውቃል። ነገር ግን ብዙ ሰዎች የሚዘነጉትና ቸላ የሚሉት ጉዳይ ዱንያ የመጣ ነው ዱንያን ልናሳምር ዱንያን ልናስውብ ሳይሆን ለአኼራ የሚሆነንን ስንቅ ይዘን ልንሄድ ነው። ከዱንያ መች እንደምንወጣ በምን መልኩ እንደምንወጣ ማናችንም አናውቅም። እስክንጠራ ብቻ አጀላችንን ጊዜያችንን ነው የምንጠብቀው። ስለዚህ ብልህ ማለት፣ ዓቂል ማለት፣ እድለኛና የተመረጠ ሰው ማለት ዱንያ ላይ እስካለ ድረስ እያንዳንዷን ሰከንድ እያንዳንዷን ደቂቃ ወደ አላህ በሚያቃርብ ነገር የሚያሳልፍ ሰው ነው። ከሰው ልጆች ሁሉ እድለቢስ ማሰብ የማይችል የተሳሳተ ማለት ደግሞ ዱንያ ጠፊ እንደሆነች ከማወቁ ጋር ዱንያን ያሳመረ አኼራን ቸላ የሚል ሰው። እነሆ ዱንያ የሥራ ሀገር ነው። ሂሳብ የለም፣ የሚመረምርህ የሚገመግምህ የለም ነፍስህን ካልገመገምክ በስተቀር። አኼራ ግን ስራ የለም፣ ምንዳና ጀዛ ብቻ ነው ያለው። እዚህ ዱንያ ላይ መስፈርቱን ያሟላ መልካም ስራ የሰራ ሰው አኼራ ላይ መልካም መመለሻ፣ ጀነት፣ እረፍት፣ ሰላም፣ ደስታ ያገኛል። እዚህ ዱንያ ላይ ስራ መስራትን ትቶ የተኛ፣ የተጫወተ፣ የተዘናጋ አኼራ ላይ የሚያገኘው መልካም ስራ የለም። ዱንያ ላይ ገበሬ ሲዘራ ቁጭ ያለ፣ የተኛ፣ ሙቀት አልችልም ብርድ አልችልም ያለ የለፉና የዘሩ ሰዎች በሚያጭዱበት ጊዜ ቁጭትን ያጭዳል። አሊያ ደግሞ የሰዎች ደጅ ላይ የቆመ ይለምናል። አኼራም እንደዚህ ሆኖ የሚሆነው አላህ በሰጠን ጊዜ፣ በሰጠን ጉልበት፣ በሰጠን ገንዘብ ለአኼራ የሚሆንን መልካም ስራ ዛሬ ካልሰራን አኼራ ከሄደን በኋላ ተመልሶ መጥቶ መስራት አይቻልም። ከጎረቤቴ ጋር ተረዳድቼ እኖራለሁ ማለትም አይቻልም። ኩሉ ነፍስን ቢማ ከሰበት ረሂና ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ። አኼራ ላይ እያንዳንዷ የሰው ልጅ ነፍስ በሰራችው መጥፎ ስራ ትያዛለች፣ ትታሰራለች። እያንዳንዱ የሰው ልጅ የሰራውን መልካም ስራ እንጂ አያገኝም ተብሏል። ስለዚህ መምጣቱ የማይቀር ለሆነው ሞት ለአኼራ ዛሬውኑ በፍላጎትህ ልትዘጋጅ ይገባሃል። ተገደህ አላህ ፊት ከመቆምህ ከመቅረብህ በፊት ማለት ነው። በተለይ ደግሞ ሰዎች የሚዘናጉባቸው ወቅትና ቦታዎች፣ ሁኔታዎች ላይ ኸይር ስራ ማብዛት ይበልጥ ተወዳጅ ነው፣ ይበልጥ ትርፋማ ያደርጋል። አብዛኛው ነጋዴ እጅ ላይ ዕቃ በሌለበት፣ ዕቃ በጠፋበት ወቅት ላይ አንተ ጋር ያለ ዕቃ ትልቅ ገቢ እንደሚያስገባልህ ትርፋማ እንደሚያደርግህ ሁሉ ሰዎች ከመልካም ስራ፣ ከዒባዳ፣ ከጣዓ የሚዘናጉበት ወደ ኋላ የሚሉበት ወቅትና ቦታ ላይም በርትተህ ኸይር ስራ መስራት ከሌላ ጊዜ የተሻለ እጥፍ ድርብ የሆነ ምንዳን ያስገኛል።
እነሆ ነቢያችን ሰላቱ ወሰላም የሻዕባን ወርን ለየት ባለ መልኩ ጾም ያበዙበት እንደነበረ ተነግሯል። እናታችን አይሻ ረዲየላሁ ዐንሃ ነቢዩ እንደ ሻዕባን ወር ጾም የሚያበዙበትን ወር አይቼ አላውቅም ብለዋል። ለምን ሻዕባንን ለየት አድርገው ከሌሎች ወሮች አብዝተው እንደሚጾሙ ሲጠየቁ ነቢዩ ሰላቱ ወሰላም ሁለት ምላሾችን ሰጥተዋል። አንደኛ፣ ብዙ ሰዎች በረመዳንና በረጀብ መካከል የሚዘናጉበት የሚገፍሉበት ወር ነው የሚል መልስ ሰጥተዋል። ስለዚህ ብዙ ሰዎች ከዒባዳ በሚዘናጉበት ወቅት ዒባዳ ማብዛት የተሻለ አጅር ያስገኛል ማለት ኸይር ስራ እንዳይቋረጥ። ምድር ላይ የአላህ ባሮች ሲሰንፉ ወደ አላህ ተባረከ ወተዓላ የሚወጣው መልካም ስራ እንዳይቀንስ ቀዳዳውን ለመሸፈን ሻዕባን ላይ ጾም ልታበዛ፣ ሌሎችንም ኸይር ስራዎችን ልታበዛ ይገባል። ብዙ ሰዎች ሻዕባን ላይ ለምግብ ነው የሚዘጋጁ፣ ለልብስ ነው የሚዘጋጁ። ረመዳን ላይ ስራ ላለመስራት ከወዲሁ ተራሩጬ የሆነ ነገር ላግኝ ብለው ለዱንያ ነው የሚሯሯጡት። በሌላ ምላሻቸው ሻዕባንን አብዝተው የሚጾሙበትን ምክንያት ሲናገሩ መልካም ስራዎች ወደ አላህ የሚቀርቡበት ወር ነው፣ ጾመኛ ሆኜ ስራዬ ወደ አላህ እንዲቀርብ እንዲታይልኝ ፈልጋለሁ ብለዋል። በየዕለቱ ወደ አላህ ስራ የሚቀርብበት ሁኔታ ነቢዩ ሰላቱ ወሰላም እንዳሉት እናንተ ላይ መላኢኮች ይተካካሉ። ቀን ላይ ከእናንተ የዋሉ መላኢኮች ምሽት ላይ ወደ አላህ ይወጣሉ። ምሽት ላይ ከእናንተ የነበሩት ደግሞ ማለዳ ላይ ወደ አላህ ይወጣሉ። ዐስርና ፈጅር ሶላት ላይ መላኢኮች እንደሚተካኩ ከኛ ጋር ውለው ያዩትን የሰሙትን አላህ ዘንድ እንደሚያቀርቡ ተነግሯል። በየሳምንቱም ስራዎች ወደ አላህ እንደሚቀርቡ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ሰኞ ለምንድን ነው የምትጾመው ሲባሉ ስራ ወደ አላህ የሚቀርብበት ቀን ነው፣ ጾመኛ ሆኜ ስራዬ ወደ አላህ እንዲቀርብ እፈልጋለሁ ብላ። ይህ ዕለታዊ ሳምንታዊ ወደ አላህ ስራ የሚቀርብበት ሂደት ሲሆን የዓመቱ ስራ ደግሞ ሻዕባን ላይ ወደ አላህ እንደሚቀርብ ነቢ ተናግረዋል። ጾመኛ ሆነ ስራ ወደ አላህ ሲቀርብ ሸፋዓ ይሆናል ማለት ነው። ይበልጥ ተቀባይነት ያገኛል። ክፍተቶች ካሉ ይሸፈናሉ ጾመኛ በመሆንህ ማለት። ሻዕባን የረመዳን መግቢያና መሸጋገሪያ ነው። ረመዳን ላይ የሚወደዱ ዒባዳዎች በሙሉ ሻዕባን ላይ ይወደዳሉ። ረመዳን ላይ ጾም አለ፣ ሻዕባን ላይም ጾም አለ። ነቢዩ ዓለይሂ ሰላቱ ወሰላም እንደ ሻዕባን ጾም የሚያበዙበት ወር እንደሌለ ባለቤቶቻቸው በርካታ ሐዲሶች ተናግረዋል። ረመዳን ላይ ሰደቃ ማብዛት ይወደዳል። ነቢዩ ዓለይሂ ሰላቱ ወሰላም ኸይር ስራ ላይ ከመቼውም በላይ ፈጣን ነበሩ። በተለይ ረመዳን ላይ ተብሏል። የተራበን ማብላት፣ ዕዳ ያለበትን ዕዳውን መክፈል፣ ልብስ የሌለውን ልብስ ማልበስ፣ የታመመን ማሳከም መሰል የሆኑ ሰዎችን ከችግር የመገላገል ስራዎችን ልሰራበት ይገባል። ወከዛሊክ ፈርድ ሶላቶች ቀብልያ አላቸው። ቀብልያ ሶላትን ረክዓቴን ሰግዶ ተረጋግቶ ዱዓ አድርጎ ልቡን ሰብስቦ ወደ ፈርድ ሶላት የሚገባና ልክ ኢቃም ሲሰማ የሮጠ መጥቶ ፈርድ ሶላት ውስጥ የሚገባ ሰው አንድ እንዳልሆነው ሁሉ ከረመዳን በፊት ሻዕባን ላይ ጾሞ ተስተካክሎ ልቡን ሰብስቦ ተውበት አድርጎ የረመዳንን ጾም የጀመረ ሰው ረመዳን ነገ ነው ሲባል ልቡን ወደ ጾም እንዳዞረ ሰው ፈጽሞ ሊሆን አይችልም። ስለዚህ ረመዳን ሊገባ 20 ምናምን ቀኖች ነው የቀሩት። እኛ እዚሁ በቆምንበት ቁጭ ባልንበት ዓመታት እየተተካኩ ነው። ደቂቃዎች ለሰዓቶች፣ ሰዓቶች ለቀኖች፣ ቀኖች ለወሮች፣ ወሮች ለዓመቶች እያቀባበሉ ወደ አኺራ ይዘው ይሄዳሉ። ምን ያክል ተለውጠናል? ምን ያክል ኢማናችንን አሳድገናል? ወይስ ዕድሜያችን በጨመረ ቁጥር ለዱንያ ፍቅር ብቻ ነው የምንጨምረው? ራሳችንን ልንመዝን ይገባል። ራሳችንን ልንገመግም ይገባል። የሰው ልጅ ሆይ አንተ የእስትንፋሶች ስብስብ ነህ። በተነፈስክ ቁጥር ከፊል አካልህን ማንነትህን ታጣለህ ተብሎ ከዕለታት አንድ ቀን መተንፈስ ስታቆም ከዱንያ ትወጣለህ ማለት። እያንዳንዱ ዓቅል ያለው የሰው ልጅ በመሸ በነጋ ቁጥር ወደ አላህ መቃረቡን ወደ አኼራ መጠጋቱን ሊያውቅ ይገባዋል። ወደ መግቢያው በተጠጋ ቁጥር ደግሞ አገባቡን ሊያሳምር ይገባዋል። ዱንያን ጥለናት ነው የምንሄደው። ከመሆኑም ጋር ይበልጥ የለፋንላት ያሳመርናት ነው። ይሄደን ያለው ግን ወደ አኼራ ነው፣ የማይቀር ነው። إن علينا للهدى وإن لنا للآخرة والأولى ብሏል። ዱንያ ላይ እንዳኖረ ሁሉ ወደ አኼራ መልሶ አላህ ያኖርሃል። ዱንያ ላይ በምርጫ ልትኖር ትችላለህ፣ አላህን ካልፈራህ እንደፈለግክ ሆነ። አኼራ ላይ ግን ሁለት ምርጫ ብቻ ነው ያለ፣ ጀነትና ጀሀነም። እንደፈለጉ መሆን ለማይችሉበት የቀጣዩ ህይወት ዛሬ ነው መዘጋጀት ያለብን። እዚህ ዱንያ ላይ አላህ እንደፈለገው ብቻ ከኖርክ አኼራ ላይ እንደፈለግክ መኖር ትችላለህ። እዚህ ዱንያ ላይ ግን አንተ እንደፈለግክ ከኖርክ አኼራ ላይ እንደፈለግክ መኖር አትችልም። ስለዚህ እያንዳንዱ ሰው ራሱን ሊገመግም፣ ለኸይር ስራ ሊሽቀዳደም፣ እያንዳንዱ ደቂቃ፣ እያንዳንዱ ቀን፣ ሰዓት ዋጋ እንዳለው ሊያውቅ ይገባዋል። ከኪስህ የሚወጣ ወደ ኪስህ የሚገባ 100 ብር፣ 1000 ብር ዋጋ እንዳለው ከምናውቀው በላይ ህይወታችን ላይ የሚያልፉ እያንዳንዱ ደቂቃና ሰዓቶች፣ ቀኖች ዋጋ እንዳላቸው ልናውቅ ይገባል። እነሆ ሶላት ላይ ቀደም ብለህ ውዱእ አድርገህ ተዘጋጅተህ ንጽህናን ጠብቀህ በጊዜ መስጂድ ገብተህ አዛን ሲል ቅብልያ ሰግደህ በአዛንና ኢቃም መሃል ሱና የሆነውን ዱዓ አድርገህ ወደ ፈርዱ ሰላት ስንገባ ሰላታችን ያማረ የተስተካከለ ልብን የሚያረጋጋ እንደሚሆነው ሁሉ ረመዳን ከመምጣቱ በፊት ተዘጋጅቶ ተወብቶ ኸይር ስራ ሰርቶ ከወንጀል ርቆና ጸድቶ ረመዳን የሚጾም ሰው ጾሙ ያማረ ይሆናል። ስለዚህ ረመዳን ከመምጣቱ በፊት ራስን ለማለማመድ ሱና ጾሞችን ማብዛት፣ ቁርአን መቅራት ማብዛት፣ ለተቸገሩ ሰዎች ሰደቃ መስጠት፣ ከሰዎች ጋር የነበረን ግንኙነት ተበላሽቶ ከሆነም ለአላህ ስንል ሁሌም የታዘዝነው ግዴታ ስለሆነ ግንኙነታችንን ማስተካከል ይጠበቅብናል። ነቢዩ ዓለይሂ ሰላቱ ወሰላም ሻዕባን ላይ ጾም ያበዙ እንደነበረ ከመነገሩ ጋር ሻዕባን ከተጋመሰ በኋላ አትጹሙ የሚል ሐዲስ ተነግሯል። ይህን ሐዲስ መሰረት በማድረግም በርካታ የፍቅህ ሊቃውንት ሻዕባን ከተጋመሰ በኋላ መጾም እንደማይቻል ተናግረዋል። ነገር ግን በርካታ የሐዲስ ሊቃውንቶች ሻዕባን ከተጋመሰ በኋላ አትጹሙ የሚለው ሐዲስ ትክክል እንዳልሆነ በመናገር፣ እንደዚሁ ደግሞ ነቢይ በሌላ ሐዲሳቸው ከረመዳን አንድ ወይም ሁለት ቀን ቀደም ብላችሁ አትጹሙ ያስለመዳችሁት ጾም ካልሆነ በስተቀር በማለታቸው ሻዕባንን ሙሉውን አለፍ አለፍ ያሉ እያፈጠሩ መጾም ይቻላል። ከመጀመሪያም ጀምሮ ይሁን ከየመጀመሪያው ሳምንት ከተጠናቀቀ በኋላም ይሁን ከመሃልም ይሁን የመጨረሻውንም ሳምንት ይሁን ሱና ጾም ነይቶ መጾም ይቻላል። ራስን ለማዘጋጀት፣ ወደ አላህ ለመመለስ፣ አጅር ለማግኘት። የሚከለከለው ረመዳን ነገ ነው ወይስ ከነገ ወዲያ ተብሎ ሰዎች የሚጠራጠሩበት ቀን ላይ ምናልባት ረመዳን ከሆነ አንድ ቀን እንዳያልፈኝ ብሎ ለጥንቃቄ መጾም ነው የሚከለከለው። ሆኖም ሻዕባንን በጾም፣ በዒባዳ፣ በኸይር ስራ እናሳልፈው። ከምንም በላይ ደግሞ ተውበት አድርገን አላህ ተባረከ ወተዓላ በሰላም ለረመዳን እንዲያበቃን ልንማጸነው ይገባል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه. أما بعد، እነሆ ረመዳን የወሮች ሁሉ አለቃ ነው። የወሮች ሁሉ አለቃ የሆነውን ረመዳንን በአግባቡ መጾም፣ ሐቁን መጠበቅ ጀነት ላይ አለቃ ያስደርጋል። እዚህ ምድር ላይ አላህ ያከበራቸው ቀኖችን፣ ቦታዎችን ማክበር አኼራ ላይ መከበርን ያስከትላል። እዚህ ዱንያ ላይ የተከበሩ አላህ ያከበራቸው ሸሪዓ ያከበራቸው ነገሮችን ናቅ ማድረግ፣ ቸላ ማለት አላህ ዘንድ ተባረከ ወተዓላ ቸላ መባልን ያስከትላል። ረመዳን ገባ ሲባል ሁሉም የሰው ልጆች ራሳቸውን ለማስተካከል ጥረት ያደርጋሉ። ነገር ግን ረመዳን የተስተካከለ መሬት ላይ የሚዘራበት ወቅት ነው። ኸይር ስራ የሚሰራበት ጊዜ ነው። አስቀድሞ ራሱን ያላስተካከለ፣ እድፉን ያላስወገደ፣ ልቡን ያላመቻቸ ረመዳን ላይ ራሱን ለመታገል የሚችልበት ጊዜ አያገኝም።
የረመዳን ቀኖች 30 ወይም 29 ቀን ብቻ ናቸው። ረመዳን ገባ ከመባሉ ወዲያውኑ ተጋመሰ ይባላል፣ አለቀ ይባላል። ዓመት ሙሉ ራሱን ሲገመግም የቆየ 6 ወር አላህ ረመዳንን እንዲቀበለው የተቀረውን ስድስት ደግሞ በሰላም እንዲያደርሰው ሲማጸን የቆየ፣ ዓመቱን ሙሉ በልቡ ረመዳንን ሲያስብ የቆየ ሰው ነው በረመዳን ሊጠቀም የሚችለው እንጂ ዓመት ሙሉ እንደፈለግ ሲሆን የቆየ ሰው ነገ ረመዳን ነው ከነገ ወዲያ ረመዳን ነው ሲባል ራሱን ለማስተካከል ቢሞክር ልቡ ላይ የተጋገረው ቆሻሻ እስኪጸዳ ድረስ፣ በተለያዩ ነገሮች ተበታትኖ የነበረው ሐሳቡ እስኪመለስና እስኪሰበሰብ ድረስ ረመዳን ጓዙን ጠቅልሎ ይሄዳል። ትክክለኛ የአላህ ባሮች ዓመቱን ሙሉ ረመዳን ላይ እንዳሉ ነው የሚሰማቸው። ረመዳን ላይ ያሉ ዒባዳዎች በሙሉ ከረመዳን ውጪም ስላሉ መጥፎ ሰው ማለት ዓመቱን ሙሉ ጌታውን ረስቶ ረመዳን ላይ ጌታውን የሚያስታውስ ሰው ነው ተብሏል። ከሆነ ሆኖ ሻዕባን ረመዳን ከመግባቱ በፊት ራሳችንን ልናስተካክልበት የሚገባ ጊዜ ሊሆን ይገባል። ማስተካከል ያለብን ነገር ሁሉ በማስተካከል፣ መተው ያለብንም በመተው፣ ማድረግ ያለብንም በማድረግ። ከቀደምቶች መሃል አንዱ ከረመዳን በፊት ራሱን ያስተካከለ ምንኛ ታድሏል ይሉናል። ረመዳን ላይ ራሴን አስተካክላለሁ አትበል። ከረመዳን በፊት ራስን አስተካክለህ ተዘጋጅተህ ጠብቅ። ደረቅ መሬት ላይ አይዘራም። የሚዘራው መጀመሪያ ታርሶ ተስተካክሎ የለማ መሬት ላይ ነው የሚዘራው። ረመዳን ላይ አርሳለሁም ዘራለሁም ካልክ ሁለቱን ማስተናገድ አትችልም። ውድ ነው የረመዳን ጊዜ፣ ሳታስበው ያመልጥሃል። ስለዚህ ከምንም በላይ አላህ ተባረከ ወተዓላ የሚያየው የሚፈልገው ልባችንን ንጹህ ልናደርገው ይገባል። ረጀብን በወንጀል እንዳሳለፍከው ሁሉ ሻዕባን ላይም ወንጀል እንዳትሰራ በፊት ለፊትህ ረመዳን አለ፣ እሱንም የወንጀል ወር አታድርገው ተብሏል። ምንጊዜም ወንጀል የተጠላ ነው፣ አላህን የሚያስቆጣ ነው። ነገር ግን ረመዳን ላይ ወንጀል የሰራህ እንደሆነ ወንጀሉ ቅጣቱ ከበድ ያለ ይሆናል። ስለዚህ ረመዳን ከመምጣቱ በፊት ሁሌም ልብህን ማጽዳት ያለብህ ከመሆኑ ጋር አስቀድመህ ልባችንን ልናጸዳ፣ ከሰው ሐቅ ራሳችንን ንጹህ ልናደርግ፣ የበደልናቸው ሰዎችን እስከ ረመዳን ማዘግየቱ ስህተት ቢሆንም ከሰዎች ጋር አፍ ልንባባል መላሳችንን፣ አይናችንን፣ ልባችንን፣ እግራችንን፣ ከስባችንን ልናጸዳ ይገባል። ወከዛሊክ ደጋ ቀደምቶች ሻዕባን ላይ ዘካ ማውጣትን የሚወዱ ነበሩ። አቅመ ደካሞች ረመዳን ላይ የሚያስፈልጋቸውን አግኝተው ተረጋግተው ይጾሙ ዘንድ ማለት። ከሰው ተበድሮ ሰውን ያስቸገረ የራሱን ሀብት ለማስፋፋት ጥረት የሚያደርግም ሰው አለ። በዚህ ሐል ላይ ረመዳን መጾም ትልቅ የሆነ ስህተት ነው። ሰዎች ከአንተ ጋር እንዲጣሉ አንተን በሐቅ እንዲፈልጉ የሚያደርጉ ነገሮችን በሙሉ ከረመዳን በፊት ቦታ ቦታ ልታስይዝ፣ ከዙሪያህ ያሉ አቅመ ደካሞችን፣ ጎረቤትህን፣ ዘመዶችህን ልትረዳ፣ ለረመዳን የሚያስፈልጉህ ነገሮችን ለራስህ እንደምታሟላው አላህ ከሰጠህ ቀንሰህ ከዙሪያህ ላሉ አቅመ ደካሞች ልታካፍል ይገባሃል። አላህ ተባረከ ወተዓላ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ብሏል። የሰው ልጆች ሁሉ ከሳሪዎች ናቸው፣ ያመኑ፣ መልካም ሥራ የሰሩ፣ በሐቅ በመልካም ነገር አደራ የተባባሉ፣ የተረዳዱ፣ የተጋገዙ፣ የታገሱ ሲቀሩ ብሏል። ዱንያ ላይ ምንም ሀብት ቢኖርህ ኸይር ሥራ ካልሰራህ፣ በአላህ ትክክለኛውን ኢማን ካላመንክ፣ ሰዎችን መልካም ነገር ላይ ካላገዝክ፣ ካላበረታታህ፣ በሚደርስብህ ችግር ካልታገስክ፣ ሌሎች እንዲታገሱ ካላገዝክ ከሳሪ መሆንህ የማይቀር ነው። የማይከስረው ተውሂድን ሱናን መሰረት አድርጎ የተሰራ መልካም ስራ ብቻ ነው። አላህ ዘንድ ተባረከ ወተዓላ ተመዝግቦ ተጠብቆ ይቆይሃልና። ثم صلوا وسلموا على البشير النذير والسراج المنير. فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.
اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم ول على المسلمين خيارهم واكفهم شر شرارهم. اللهم ول على المسلمين في مشارق الأرض ومغاربها خيارهم واكفهم شر شرارهم. اللهم ول على المسلمين في مشارق الأرض ومغاربها خيارهم واكفهم شر شرارهم. اللهم من أراد الإسلام والمسلمين بشر فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم من أرادنا وأراد الإسلام والمسلمين بسوء فاشغله بنفسه واجعل تدبيره تدميرا له يا ذا القوة المتين. اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء، اللهم ارفع عنا الوباء والبلاء. اللهم أرنا رحمتك كما أريتنا قدرتك، اللهم أرنا رحمتك كما أريتنا قدرتك. اللهم لا تحملنا ما لا طاقة لنا به، واعف عنا وعافنا واغفر لنا. اللهم لا تحملنا ما لا طاقة لنا به، وعافنا واعف عنا واغفر لنا وارحمنا، واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم اشف مرضنا ومرضانا ومرضى المسلمين. اللهم ارحم موتانا وموتى المسلمين. اللهم ارحم موتانا وموتى المسلمين. اللهم أصلح العباد والبلاد. اللهم أصلح العباد والبلاد. اللهم أصلح العباد والبلاد برحمتك يا أرحم الراحمين. اللهم إنا نسألك غيثا مغيثا هنيئا مريئا. اللهم اسق عبادك وبلادك. اللهم اسق عبادك وبلادك. اللهم اسق عبادك وبلادك. اللهم لا تحرمنا خير ما عندك بشر ما عندنا. اللهم لا تحرمنا خير ما عندك بشر ما عندنا. اللهم لا تحرمنا خير ما عندك بشر ما عندنا. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين. نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله والتابعين له بإحسان إلى يوم الدين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فاتقوا الله أيها المؤمنون حق التقوى، واعلموا أن أجسامكم على النار لا تقوى. اتقوا الله تعالى بامتثال أمره واجتناب نهيه والمسارعة إلى مرضاته. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ፣ መልካም ሥራ ላይም ተሽቀዳደሙ። ዒባደላህ፣ ዱንያ ጠፊ እንደሆነች፣ ሁሉም ዱንያ ላይ የሚኖረው ለአጭር ጊዜ እንደሆነ ጠንቅቆ ያውቃል። ነገር ግን ብዙ ሰዎች የሚዘነጉትና ቸላ የሚሉት ጉዳይ ዱንያ የመጣ ነው ዱንያን ልናሳምር፣ ዱንያን ልናስውብ ሳይሆን ለአኼራ የሚሆነንን ስንቅ ይዘን ልንሄድ ነው። ከዱንያ መች እንደምንወጣ፣ በምን መልኩ እንደምንወጣ ማናችንም አናውቅም። እስክንጠራ ብቻ አጀላችንን ጊዜያችንን ነው የምንጠብቀው። ስለዚህ ብልህ ማለት፣ ዓቂል ማለት፣ እድለኛና የተመረቀ ሰው ማለት ዱንያ ላይ እስካለ ድረስ እያንዳንዷን ሰከንድ፣ እያንዳንዷን ደቂቃ ወደ አላህ በሚያቃርብ ነገር የሚያሳልፍ ሰው ነው። ከሰው ልጆች ሁሉ እድለቢስ፣ ማሰብ የማይችል፣ የተሳሳተ ማለት ደግሞ ዱንያ ጠፊ እንደሆነች ከማወቁ ጋር ዱንያን ያሳመረ፣ አኼራን ቸላ የሚል ሰው። እነሆ ዱንያ የሥራ ሀገር ነው። ሂሳብ የለም፣ የሚመረምርህ የሚገመግምህ የለም ነፍስህን ካልገመገምክ በስተቀር። አኼራ ግን ስራ የለም፣ ምንዳና ጀዛ ብቻ ነው ያለው። እዚህ ዱንያ ላይ መስፈርቱን ያሟላ መልካም ስራ የሰራ ሰው አኼራ ላይ መልካም መመለሻ፣ ጀነት፣ እረፍት፣ ሰላም፣ ደስታ ያገኛል። እዚህ ዱንያ ላይ ስራ መስራትን ትቶ የተኛ፣ የተጫወተ፣ የተዘናጋ አኼራ ላይ የሚያገኘው መልካም ስራ የለም። ዱንያ ላይ ገበሬ ሲዘራ ቁጭ ያለ፣ የተኛ፣ ሙቀት አልችልም ብርድ አልችልም ያለ የለፉና የዘሩ ሰዎች በሚያጭዱበት ጊዜ ቁጭትን ያጭዳል። አሊያ ደግሞ የሰዎች ደጅ ላይ የቆመ ይለምናል። አኼራም እንደዚህ ሆነው የሚሆነው አላህ በሰጠን ጊዜ፣ በሰጠን ጉልበት፣ በሰጠን ገንዘብ ለአኼራ የሚሆንን መልካም ስራ ዛሬ ካልሰራን አኼራ ከሄደን በኋላ ተመልሶ መጥቶ መስራት አይቻልም። ከጎረቤቴ ጋር ተረዳድቼ እኖራለሁ ማለትም አይቻልም። ኩሉ ነፍስን ቢማ ከሰበት ረሂና ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ። አኼራ ላይ እያንዳንዷ የሰው ልጅ ነፍስ በሰራችው መጥፎ ስራ ትያዛለች፣ ትታሰራለች። እያንዳንዱ የሰው ልጅ የሰራውን መልካም ስራ እንጂ አያገኝም ተብሏል። ስለዚህ መምጣቱ የማይቀር ለሆነው ሞት ለአኼራ ዛሬውኑ በፍላጎትህ ልትዘጋጅ ይገባሃል። ተገደህ አላህ ፊት ከመቆምህ ከመቅረብህ በፊት ማለት ነው። በተለይ ደግሞ ሰዎች የሚዘናጉባቸው ወቅትና ቦታዎች፣ ሁኔታዎች ላይ ኸይር ስራ ማብዛት ይበልጥ ተወዳጅ ነው፣ ይበልጥ ትርፋማ ያደርጋል። አብዛኛው ነጋዴ እጅ ላይ ዕቃ በሌለበት፣ ዕቃ በጠፋበት ወቅት ላይ አንተ ጋር ያለ ዕቃ ትልቅ ገቢ እንደሚያስገባልህ ትርፋማ እንደሚያደርግህ ሁሉ ሰዎች ከመልካም ስራ፣ ከዒባዳ፣ ከጣዓ የሚዘናጉበት ወደ ኋላ የሚሉበት ወቅትና ቦታ ላይም በርትተህ ኸይር ስራ መስራት ከሌላ ጊዜ የተሻለ እጥፍ ድርብ የሆነ ምንዳን ያስገኛል። እነሆ ነቢያችን ሰላቱ ወሰላም የሻዕባን ወርን ለየት ባለ መልኩ ጾም ያበዙበት እንደነበረ ተነግሯል። እናታችን አይሻ ረዲየላሁ ዐንሃ ነቢዩ እንደ ሻዕባን ወር ጾም የሚያበዙበትን ወር አይቼ አላውቅም ብለዋል። ለምን ሻዕባንን ለየት አድርገው ከሌሎች ወሮች አብዝተው እንደሚጾሙ ሲጠየቁ ነቢዩ ሰላቱ ወሰላም ሁለት ምላሾችን ሰጥተዋል። አንደኛ ብዙ ሰዎች በረመዳንና በረጀብ መካከል የሚዘናጉበት